መጽሐፍ ቅዱስ ስለ ሁለት ወሳኝ ነገሮች ይናገራል። በተለይም ከስራ አንጻር ሁለት ወሳኝ ስለሆኑ ነገሮች ይናገራል። የመጀመሪያው የሚናገረው ነገር ተሰርቶልን ስላገኘነው ሕይወት ይናገራል። ሁለተኛ ደግሞ እኛ ሰርተን ስለምናገኘውም ነገር ደግሞ ይናገራል። ሁሉም ሰው ቀላል የሆነን ነገር ይፈልጋል። ሁሉም ሰው ትንሽ ልፋት ትልቅ ውጤት የሚያገኝበትን ነገር ይፈልጋል። ሁሉም ሰው ብዙ አይነት ውጣ ውረዶችን ባያልፍ ነገሮችን በቀላሉ ቢያሳካ ይፈልጋል። ከብዙ ድካም ከብዙ ጥረት ይልቅ በትንሽ ድካም ትልልቅ ስኬቶችን ሰው ቢያገኝ በጣም ይፈልጋል። ግን ሕይወት ሁል ጊዜ እንደሱ አይደለም። መጽሐፍ ቅዱስ የሚነግረን አንደኛው እውነት ይሄ ነው። በክርስቶስ ኢየሱስ የመስቀል ስራ ሰዎች ሁሉ የእግዚአብሔር ልጅ የመሆን እድልን አግኝተዋል። የክርስቶስ ኢየሱስ የመስቀል ስራ ለክርስቶስ ኢየሱስ ከባድ ነበር። የክርስቶስ ኢየሱስ የመስቀል ስራ ለክርስቶስ ኢየሱስ ዋጋ የሚያስከፍል የጭንቅ መንገድ ነበር። ይሄ የክርስቶስ ኢየሱስ የመስቀል ስራ ለክርስቶስ ከባድ የፈተናና የመከራ ጊዜ ነበር። በእርሱ ስራ ሁላችን በጌታ በኢየሱስ ያመንን ሁላችን በአንድ መንፈስ በመንፈስ ቅዱስ ከእግዚአብሔር ጋር ህብረት ለማድረግ እድል ተሰጥቶናል። በእርሱ ስራ መዳን አለ። በእርሱ ስራ የእግዚአብሔር ልጅ መሆን አለ። በእርሱ ስራ ከእግዚአብሔር ጋር መታረቅ አለ። በእርሱ ስራ ሰው መሆን አለ። የእርሱ ስራ የእኛን ህይወት ለውጧል። ግን ደግሞ ከእርሱ ስራ ባለፈ የእኛ ስራም ያስፈልጋል። የእኛ ስራ የሚመጣው ከዳንም በኋላ ነው። ደቀ መዝሙር መሆን የእኛ ስራ ነው። ክርስቶስ ኢየሱስን መምሰል የእኛ ስራ ነው። እግዚአብሔርን በማወቅ ማደግ የእኛ ስራ ነው። እግዚአብሔርን ሁል ጊዜ እየፈለጉ እግዚአብሔርን ለትውልድ የሚገልጥ ሰው ሆኖ መውጣት የእኛ ስራ ነው። ስለዚህ የእኛ ስራ አለ፣ የእኛ ያልሆነ ስራ ደግሞ አለ። በእርሱ ስራ የመዳን እድልን አግኝተናል። በእኛ ስራ ደግሞ እርሱን በማወቅ እናድጋለን። ስለዚህ ስንተጋ እርሱን የማወቅ ሙላት ውስጥ እንገባለን። ስንተጋ የእርሱን ፈቃድ የመኖር ኃይል ውስጥ እንገባለን። ስለዚህ በእርሱ ስራ ምንም እንኳን ብንድን የሁል ጊዜ ጠንካራ ሰራተኝነት ከኛ የሚጠበቅ እንደሆነ የእግዚአብሔር ቃል ይነግረናል። ስለዚህ ሁልጊዜም ልፋታችን ትንሽ እንዲሆን ብንፈልግም እግዚአብሔር ግን ትጉዎች፣ ጠንካራ ሰራተኞች እንድንሆን ይፈልጋል። ምክንያቱም በዚህ በመንፈሳዊ ጠንካራ ሰራተኝነት ውስጥ እግዚአብሔር እርሱን ወደ ማወቅ ሊያሳድገን ይፈልጋል። ደግሞም እርሱን ለትውልዶች ሁሉ ወደ መግለጥ ሊያመጣን ይፈልጋል። ሰላማችሁ ይብዛ። ተከናወኑ።